ትንሽ ያው ተለቅ ያሉ ልጆች ናቸው። ስለዚህ family መግባት የለበትም። በራሳቸው መንገድ እንደፈለጉ መሆን ይችላሉ ብዬ ነው የማስበው።
በቤተሰብ ፍላጎት ቢሆን ፍቅራቸው ይበልጥ ደስ የሚል ይሆናል። ግን ቢሆንም እስከዛን ድረስ ጊዜውን ቀለል ለማድረግ ለወንድሟ ክብር በሚለው ከፊቱ መሰወሯ አሪፍ ነው ብዬ ነው የማስበው። እሱም ደግሞ ያለውን ነገር በቤተሰብ በሰላም በፍቅር ቢጨርሰው እና እርቅ ቢያወርዱ መልካም ነው ብዬ።
ከባህልም አንጻር ማይሆን ነገር ስለሆነ ኒካ አስረው ቤተሰብን አስፈቅደው ቤተሰብን አሳምነው ቢሆን ጥሩ ነው የሚሆነው። ምንም ፍቅር ቢሆን የሃይማኖት ነገር ይቀድማል። የምንኖረው የተፈጠርነው ለመታዘዝ ስለሆነ ፈጣሪ ያለውን ነገር ቢያከብሩ ባይጥሱ ባይ ነኝ።
Okay፣ በጣም አመሰግናለሁ።
እሺ።
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።
ወይንስ ደግሞ መፍትሄውስ ምንድን ነው? ምን ቢያደርጉ ይሻላል ትላለህ?
እንግዲህ ቪዲዮውን አይቼዋለሁኝ። የጠፉበት ዋናው ምክንያት በፍቅር ሁለቱም አንድ ላይ እንዳይሆኑ family የፈለገ ይመስለኛል። አንዳንዴ አማራጭ ሲጠፋ ይህን ውሳኔ በመወሰናቸው ጥፋት አለባቸው ብዬ አላስብም። በቤተሰብ ጋር ግን በመነጋገር መፍታት የሚችሉት ጉዳይ ቢሆን መልካም ነው። እንግዲህ ወንድምየው በልጅቱ በእህቱ ሕይወት ውስጥ ብዙ ጣልቃ ባይገባ ባይ ነኝ። ምክንያቱም ሁለቶች ልጆች ይዋደዳሉ። ከተዋደዱ ደግሞ የእሱ ድርሻ ሊሆን የሚችለው እህቴን ምን ያህል ይወዳታል፣ ምን ያህል ያከብራታል፣ አብሮ በፍቅር ምን ያህል ይኖራሉ የሚለውን ነው እንጂ ከዚህ ሰው ጋር አትሆኝም ብሎ በህይወቷ ውስጥ ገብቶ መወሰን አለበት ብዬ አላስብም።
በጣም ጥሩ፣ በጣም አመሰግናለሁ። ትንሽ ችግር ገጥሟቸዋልና አይተሽዋል?
አዎ አይቼዋለሁ፣ ቪዲዮን አይቼዋለሁ።
እና ምን አስተያየት አለ ስለ መጥፋታቸው?
Okay፣ ስለ መጥፋታቸው እኔ ትክክል ናቸው ብዬ ነው የማስበው። ማለት normally ከበፊቱም የነበረ ነገር ስለሆነ ያደረጉት መጥፋታቸው አሪፍ ነው ለጊዜው። ያው በቤተሰብ ፍላጎት ቢሆን ፍቅራቸው ይበልጥ ደስ የሚል ይሆናል። ግን ቢሆንም እስከዛን ድረስ ጊዜውን ቀለል ለማድረግ ለወንድሟ ክብር በሚለው ከፊቱ መሰወሯ አሪፍ ነው ብዬ ነው የማስበው። እሱም ደግሞ ያለውን ነገር በቤተሰብ በሰላም በፍቅር ቢጨርሰው እና እርቅ ቢያወርዱ መልካም ነው ብዬ አስባለሁ።
በጣም ይዋደዳሉ እና family ጣልቃ ገብቶባቸዋል። ወንድማቸው ይመስለኛል።
አዎ። ታዲያ አሁን ስለሱ ምን አስተያየት አለ? ምን ትላቸዋለህ?
እንደኔ ሀሳብ ምክንያቱም ልጆቹ under age አይደሉም፣ ትንሽ ያው ተለቅ ያሉ ልጆች ናቸው። ስለዚህ family መግባት የለበትም። በራሳቸው መንገድ እንደፈለጉ መሆን ይችላሉ ብዬ ነው የማስበው።
እንግዲህ አብርሽና ሩታ
ሰዎች ልከው በደንብ
አመሰግናለሁ።
ኒካ ሳያስሩ ደግሞ እንደዚህ አይነት ነገር ውስጥ መግባታቸው በፍጹም ከሃይማኖትም አንጻር ከባህልም አንጻር ማይሆን ነገር ስለሆነ ኒካ አስረው ቤተሰብን አስፈቅደው ቤተሰብን አሳምነው ቢሆን ጥሩ ነው የሚሆነው። ምንም ፍቅር ቢሆን የሃይማኖት ነገር ይቀድማል። የምንኖረው የተፈጠርነው ለመታዘዝ ስለሆነ ፈጣሪ ያለውን ነገር ቢያከብሩ ባይጥሱ ባይ ነኝ።
Okay፣ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
Thank you። እሺ፣ መልካም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደሰማችሁት ቪዲዮውን እና የአዲስ አበባ ነዋሪዎች አስተያየት ሰጥተዋል ለሩታና ለአብርሽ ማለት ነው። ያው ለምን ጠፉ፣ መጥፋታቸው ልክ ነው ወይ አይደለም በሚለው ማለት ነው። እና ግማሹ ደግፏል፣ ግማሹ አልደገፈም። እኔ ደግሞ ቀንጨብ አድርጌ አምጥቼላችኋለሁ። እና እናንተ እስኪ የትኞቹ ናችሁ ማለት እንኳንም ጠፉ ወይስ ቤተሰብ ማስማማት ነበረባቸው የሚለውን ነገር አስቡ እስኪ comment ላይ አስቀምጡት ማለት ነው። እና እኔ ሀሳቤ እውነት ለመናገር ወንድሟን ሳስብ መጥፋቱ ልክ ነው ላለው፣ ግን እምነቱን ደግሞ ሳስብ ሙስሊሟ ልጅ እንዳወራችው ወደ እምነት ደግሞ ስንገባ የትኛውም እምነት በእኛ ኒካ ሳይታሰር በእናንተ ደግሞ 80 የሚባል ነገር አለ መሰለኝ፣ እኔ አላቅም ሲባል ነው የሰማሁት። እና ያ ሳይደረግ ወንድና ሴት አብሮ መኖር እንደማይችሉ ነው። እና ያን ነገር ደግሞ ፍቅር ከፍቅር እምነት ይበልጣል። እምነትን ማክበር ግድ ይለናል። ምክንያቱም በቃ ፈጣሪ መገዛት የሁላችንም እምነት ግዴታችን ነው እና መቼም እምነታችንን እናውቃለን ሁላችንም።
እና ብዙ ሰዎች ይሳሰታሉ እና ያ ምንድነው የእምነት ጉድለት ይመስለኛል። እና እምነታችን በደንብ ጠንክረን አለመያዛችን ይመስለኛል። እና ብዙ ሰዎች አሉ፣ ሙስሊሙም ላይ ያሉ ክርስቲያኖችም ላይ፣ በተለይ በዚህ ኤጅ ያሉ እንትኖች በጣም አስቸጋሪ ነው። በቃ ይዟት መጥፋት፣ ይዟት ከጠፋ በኋላ ሙስሊሙም ሆኖ ኒካ እሰሩልኝ ማለት፣ አሁን እንደ ሌላ እምነቶች እንደዚህ ይከሰታል በየቦታው። እና እኔም ጥሩ አላረጉም እውነት ለመናገር፣ ወይም የእሱን ቤተሰብ ወደ እሷ ቤተሰብ ቢልክ ይሄን አክል ጊዜም አይፈጅም ነበር፣ ይሄን አክል ድረስም አይቆዩም ነበር። እና ለምን ሽማግሌ እንደማይልክ እኔ ግራ ገብቶኛል። አብሮ እስከ ኖሩ ድረስ፣ እስከ ወሰኑ ድረስ ማለት ወንድሟ ብቻ ነው ያልፈቀደው። ስለዚህ በቃ ሽማግሌ ላክ ሲባል ለምን እንደፈራ አላቅም። አባት እናት ተቀብሏሉ፣ ግን ወንድሟ ብቻ ነው ጉንፋን ይዞኛል ይቅርታና እያስነጠሰኝ ነው። እና ወንድሟ ብቻ ነው ያልተቀበለው። ሌላው አካል ሁሉም ወዶላታል እና ወንድሟን ደግሞ ማሳመን ግዴታ ነበረባቸው አባትና እናቷ ማለት ነው። እና መጥፋታቸው ለእኔም ልክ አይደለም እውነት ለመናገር፣ ምክንያቱም እምነት ይበልጣል ከምንም ነገር ከምንም ከምንም ነገር ማለት ነው። እና አላህን መፍራት ስለሚቀድም በአንድ ክፍል ቤት ወንድና ሴት ማደር ማለት በቃ ዝሙት በሉት። እና ማንም የሌለበት፣ ሴት የሌለበት ወይም ሌላ ሶስተኛ ወገን የሌለበት ወንድና ሴት ብቻ በአንድ ክፍል ኖረ ማለት አስቡት። እና ሁሉን ነገር አስተካክሎ እንትን ብሎ ቢገቡ ደስ ይለኝ ነበር። እና እንግዲህ ሁሉንም ነገር አላህ ሲለው አይደል እንደሚሆነው። እና ለነሱም አላህ፣ ጉንፋን ይዞኛል፣ አላህ ያስተካክልላቸው ስለሚዋደዱ ማለት ነው። እና ማውራትም አልቻልኩም። ሀቂቃ ጉንፋኑ በጣም ይዞኛል። እና ቪዲዮን like አድርጉ፣ share አድርጉት፣ እንዲሁም subscribe አድርጉ አዲስ የሆናችሁ ማለት ነው። ከእንደዚህ አይነት አላህ ይሰውረን። ወደነው ወዶን እኛን ወደነው ቤተሰቦቻችን ወዶ ተስማምቶ ያንን አይነት ሰርግ ያንን አይነት ትዳር አላህ ለሁላችንም ይወፍቀን። እንደዚህም ደግሞ ትዳራችን እንትን የሆነብን ደግሞ አላህ ሱብሃነሁ ወተዓላ ያስተካክልልን እያልኩኝ የዛሬ ቪዲዮ ይህን ይመስል ነበር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውለታሽ ብዙ ነው የዘጠኝ